ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ይህም ቃል እግዚአብሔር ነበረ። እርሱ በመጀመሪያ በእግዚአብሔር ዘንድ ነበረ። በእርሱ አማካኝነት እግዚአብሔር ሁሉንም ነገር ፈጠረ። ከተፈጠረው ሁሉ አንድም ነገር ያለ እርሱ የተፈጠረ የለም። ቃል የሕይወት ምንጭ ነበረ። ሕይወቱ ለሰዎች ብርሃንን አመጣ። ብርሃን በጨለማው ላይ በራ፣ ጨለማም ብርሃንን አላሸነፈውም። እግዚአብሔር ዮሐንስ የሚባል መልእክተኛውን ላከ። የእርሱ ምስክርነት ሰው ሁሉ እንዲሰማና እንዲያምን እርሱ ስለ ብርሃን ሊመሰክር መጣ። እርሱ ራሱ ብርሃን አልነበረም። እርሱ ስለ ብርሃን ሊመሰክር ነበር የመጣው። ይህም እውነተኛው ብርሃን ነበረ። ወደ ዓለም የመጣውና ለሰው ሁሉ የሚያበራ ብርሃን ነው። ቃል በዓለም ነበረ። እግዚአብሔር ዓለምን የፈጠረው በእርሱ ቢሆንም ዓለም ግን አላወቀውም። ወደ አገሩ መጣ፣ ወገኖቹ ግን አልተቀበሉትም። ሆኖም አንዳንዶች ተቀበሉና በእርሱ አመኑ። ለእነርሱ የእግዚአብሔር ልጆች የመሆንን መብት ሰጣቸው። እነርሱም የእግዚአብሔር ልጆች የሆኑት በተፈጥሯዊ መንገዶች ማለትም ከሰው ፈቃድ በመወለድ አይደለም። እግዚአብሔር ራሱ አባታቸው ነበረ። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በመካከላችን ኖረ። የአባቱ አንድያ ልጅ በአባቱ ዘንድ ያለውን ክብሩን አይተናል። ዮሐንስም ስለ እርሱ ይመሰክራል።
ያ ከኔ በኋላ የሚመጣው ከኔ በፊት ነበረ፣ ከኔም እጅግ ይበልጣል ብዬ የነገርኳችሁ እነሆ ይህ ነው።
ከእርሱ የጸጋ ሙላት እኛ ሁላችን በጸጋ ላይ ጸጋ ተቀብለናል። እግዚአብሔር ሕጉን በሙሴ በኩል ሰጠ፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። እግዚአብሔርን ያየው ከቶ ማንም የለም። አንድያ ልጁ እንደ እግዚአብሔር የሆነውና በእግዚአብሔር ዘንድ ያለው እርሱ ብቻ ገለጠው።